ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? አሁን free time ስለሆነ ያለኝ በዚሁ የተወሰነ ቪዲዮዎችን ልስራ ብዬ ነው። አሁንም short video ነው የምሰራላችሁ። ከዛ ውስጥ እኔ የምኖረው ኩዌት ሀገር ውስጥ ነው እና የኩዌትን ብር like ላሳያችሁ ብዬ ነው ለማታውቁት። Like በአለማችን ላይ አንደኛው expensive ብር በምንዛሬ ደረጃ የኩዌት ነው። ሁለተኛው የባህሪን ነው። So የኩዌትን ላሳያችሁ፣ like ማየታችሁ ምን ይጠቅማችኋል አላቅም፣ ግን እኔ ዝም ብዬ ለዩቲዩብ ቪዲዮ ልስራበት ብዬ ስላሰብኩ ነው። ምን አለ መሰላችሁ፣ የትኛውም አሁን የቤይሩትን 1 ሚሊዮን፣ እነሱ ጋር 1 ሚሊዮን የሚሉት ውድ ብር ሆኖ አይደለም። አብዛኛው የሚጠቀመው በአሜሪካ ዶላር ነው፣ ግን የራሱም ሀገር ብር አለው። Exactly ስሙን ግን አላውቀውም። 1 ሚሊዮን ብሎ የሚጠሩት የለበናን ብር በኩዌት 10 ብር ነው። ቁጭ ብለህ አንድ ሁለት ሶስት ብለህ ሚሊዮን ድረስ የምትቆጥረው ብር የዚህን ሀገር 10 ብር ነው የሚሆነው ማለት ነው። Exchange ስታደርገው በዚህ ሀገር 10 ብር ነው የሚያወጣው። እና በምንድን ነው ያወቅኩት? ቤይሩት ሄጄ ወደ ኩዌት ለመመለስ ካፌ ገባንና እዛው ልብናን ውስጥ የኤርፖርት ላይ ማለት ነው። ካፌ ገባንና ካፌ ላይ ምግብ like ምሳ ምናምን ነገር ለመብላት ሳንዱች ምናምን ነገር አዘዝንና ሶስት ነበርን። Like በልተን ሊከፈል ሲል like ሲጠይቁ፣ like check ሲያደርጉ 1 ሚሊዮን፣ 1 ሚሊዮን like እኔ በጣም ብዙ መስሎኛል። Like ስለማላቅ ምናምን ነገር በጣም ብዙ መስሎኛል። እና ስንት ነው 1 ሚሊዮን ምናምን ነገር ስል በኩዌት 10 ብር ነው አሉኝ። እና በጣም ነው የገረመኝ። እንዴት ነው አንዳንድ ሰዎች even እኛ ሀገር በብር ብዛት ነው የምናስበው፣ እነሱ ሀገር ግን አሁን እችኛዋ 10 ብር ነች። 10 ብር ነች ማለት በጣም ብዙ like ትንሽ ብር አይደለም፣ አቅም ያለው ብር ነው ማለት ነው። ትልቁ ብራቸው 20 ብር ነው። እዚያ እኛ ሀገር አሁን 100 ብር አለ፣ like I think 200 ብር ገብቷል። እንደዚህ 200 ብር አለ መሰለኝ፣ አልደረስኩበትም እዛ ስላልሆንኩ ማለት ነው። ግን 100 ብር አለ፣ 50 ብር አለ። ትልቁ 200 ብር ነው አይደለ? እንደዛ ነገር 10 ብር አለ ምናምን። የዚህ ሀገር ትልቁ 200 ብር መሰለኝ ኢትዮጵያ ውስጥ። ሌላው ሀገር 1000 አለ፣ 500 አለ ምናምን ነገር፣ ግን እዚህ ትልቁ ብራቸው ይሄ ነው፣ 20 ብር። ይሄኛው ብራቸው ትልቁ ብር ነው፣ 20 ብር ነው ያላቸው። ከዛ 10 ብር አላቸው። ከዛ 5 ብር አላቸው። አንድ ብር የለኝም። አንድ ብር ቆይ እስቲ፣ ኧረ ነበረኝ። Okay አለኝ። አንድ ብር አለ። ከዛ ከዚህ በኋላ ያለው ብር የለኝም። አንድ ብር አለ፣ የዚህ ግማሽ አለ። እኛ ሀገር 50 ሳንቲም እና 25 ሳንቲም እንደምንለው እነሱ ጋር በወረቀት፣ በሳንቲምም አለ ግን በወረቀትም አለ። ይሄኛው አንድ ብር ነው አይደለ? 50 ሳንቲም በወረቀት አለ። ከዛ 25 ሳንቲምም አለ። በሳንቲም ደረጃ ሳንቲሟን አለኝ። ቆይ ላሳያችሁ። በሳንቲም ደረጃ አለኝ ግን ይህ ስንት ነው? እኔ ሳንቲም አልወድም። Like ይሄኛው ይመስለኛል። ይሄኛው ግማሹ ነው። Like 50 ሳንቲሙ ነው። ይታያል። Anyway ግን አሁን እነዚህ ያሳየኋችሁ ብር በምንዛሬ ደረጃ ደግሞ ላሳያችሁ። Like አንድ ብሩ በኢትዮጵያ ስንት እንደሚመጣ ላሳያችሁ። አሁን ላይ ካለው current አላቅም፣ በባንክ በጥቁርም ብቻ አሁን ላይ check ያደረኩትን በጥቁሩ ልበላችሁ፣ ግን ያው ተቀራራቢ አይደለ? አሁን ላይ ባለው እንትን አቀራርበውታል። ግን አሁን ላይ ያለውን ምንዛሬ እስቲ calculate ላድርገውና ልንገራችሁ። አሁን ላይ አንድ ብር 100፣ like ይሄኛው የኩዌት አንድ ብር በኢትዮጵያ 436 አካባቢ ደርሷል። ስለዚህ like 1 ብሩ 436 ከሆነ 5 ብሩ ስንት እንደሆነ ልንገራችሁ ማለት ነው። አምስት ጊዜ ይህኛው ማለት 5 ብራቸው 2180 ብር ማለት ነው። ከዛ ደግሞ 10 ብራቸው ደግሞ 30፣ 10 ብራቸው ደግሞ የኩዌት 10 ብር ማለት በኢትዮጵያ 4360 ብር ማለት ነው። Like 10 ብር ምናምን ሲባል ተራ ብር ይመስላል። 10 ብር አሁን በእኛ ሀገር 10 ብር ምናምን ሲባል ትንሽ ብር ነች። በዚህ ሀገር ግን ትንሽ ብር አይደለም፣ ትልቅ ብር ነው። አሁን ብዙውን ጊዜ በ1 ብር ልብስ ገዛን ምናምን ነገር ስንል የሆነ ርካሽ ብር፣ like ርካሽ ነገር ነው የሚመስለው ማለት ነው። በ1 ብር ብር መግዛት 1 ብር፣ like 1 ብር ከግማሽ የሚባል አለ። 1 ብር ማለት እንዳልኳችሁ በሳንቲም 1 ብር ከግማሽ 50 ሳንቲም ማለት ነው። Like 1 ብር ከ50 ሳንቲም like ሲሆን አሁን 1 ብሩ 400 ምናምን ነገር አይደለ፣ ወደ 800 ብር አካባቢ ማለት ነው። አንድ ቲሸርት ምናምን ስትገዙና ዞሮ ዞሮ አንድ ነው፣ like አንድ ነው። Like ኢትዮጵያ ውስጥ 1000 ምናምን ስንት ነው አላቅም ስንት እንደሆነ አሁን ላይ ቲሸርት፣ ግን እስከ 1000 አካባቢ ገብቷል ማለት ነው። 20 ብሩን ደግሞ ባሳያችሁ፣ 20 ብሩም በ436 ስመነዝር የዛሬውን አላቅም፣ ግን ከ2 ቀን በፊት ምናምን የሰማሁት ዝርዛሬ እንደዛ ነው የሚመጣው። 20 ብሩን እቺ አሁን 20 ብር እንደ 20 ብር ነው የገዛሁት ስትሉ በእኛ ሀገር እንዳልኳችሁ ተራ ነገር ነው የሚመስለው፣ ግን 8720 ብር ነች። እችኛው 20 ብር በኢትዮጵያ የምትመነዘረው 8720 ብር ነው ማለት ነው። እና የኩዌት ብር ያው እንደሚታወቀው ከዓለማችን አንደኛው ነው። እንዳልኳችሁ አንዱ ብር አሁን ላይ ባለው ምንዛሬ 436 አካባቢ ነው የሚመነዘረው እና አቅም አለው። Like አንድ በዚህ ብር አሁን እኔ 2 ብር ወጥቼ ብገዛ ሰው ትንሽ ነው፣ አሁን ልብስ ገዛው በ2 ብር ምናምን ነገር ብል የሚመስለው like በእኛ ሀገር እንዴ በ2 ብር ልብስ አለ እንዴ ነው የሚባለው፣ ግን አይደለም፣ በጣም አቅም አለው ማለት ነው። እና ግን አሪፍ ስትገዙበት ደግሞ የምትገዙበት አሪፍ የሆነ ነገር ነው የሚገዛበት። አሁን እኔ በ1 ብር ከግማሽ ወጥቼ ሞል ላይ ሄጄ ብገዛ በጣም quality ውን የጠበቀ 100% cotton የሆነ ቲሸርት ገዝቼ እመጣለሁ። ሄጄ ግን Shein ላይ order ባረግ ፕላስቲክ የሆነ፣ like cotton ያልሆነ፣ ቶሎ የሚበላሽ፣ ቶሎ የሚነጫጭ የሆነ ነገር በ5 ብር ልገዛ እችላለሁ። በጣም ውድ የሚሆነው Shein ላይ ያለው ነው፣ ግን quality ነቱ ደግሞ ኩዌት ሞሎች ላይ ያለው ነው። እና ይህንን ለማስረዳት ነው። ለጊዜው በቃ ጨረስኩኝ። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ subscribe በማድረግ አበረታቱኝ። አዲስ ነኝ። More like more ዩቲዩብን ወድጄው ወደ ዩቲዩብ እንድመጣ ማለት ነው። እኔ ረጅም ዓመት ነው ኢንተርኔት ላይ የተቀመጥኩት። ሰዎች ሲሰሩ post ሲያደርጉ አይላችኋለሁ ምናምን፣ ግን እኔ ሰርቼ አላቅም እና ለምን አልሰራም ምናምን ብዬ ስላሰብኩኝ ነው። ግን ደግሞ አንድ በዚህ ወይም ቪዲዮ ሙሉ ለሙሉ ካያችሁት comment ላይ ስለ ዩቲዩብ የምታውቁ ከሆነ እንድጽፉልኝ የምፈልገው፣ ዩቲዩብን ያው ማንም ሰው ስማርትፎን ያለው ሰው ሁሉ ማለት ነው እንትን የሌለ like ስልኩ ላይ ዩቲዩብ ለመግባት፣ ዩቲዩብ ለማየት ግዴታ የዩቲዩብ application ኑ ያስፈልገዋል። እሱን ለመክፈት ደግሞ ኢሜይል ምናምን ከፍታችሁ ነው ዩቲዩብን እንትን የምትሉት። እንደዛው እኔ ዩቲዩብን የከፈትኩት ረጅም ዓመት ነው። ግን like እኔ እሰራለሁ ብዬ ዩቲዩብ channel create ካረኩኝ almost ወደ ረጅም ዓመት ነው። 3 ዓመት 4 ዓመት ምናምን ይሆነዋል። ቪዲዮ ተፖስቶበት አያውቅም እና እንደ አዲስ ቪዲዮ እዛው ላይ ዝም ብዬ ቪዲዮ ብጭንበት ድሮ create ያደረግኩት ላይ ችግር አለው ወይስ እንደ አዲስ create አድርጌ ነው ቪዲዮ መጫን ያለብኝ? ይህን ነገር ብጽፉልኝ ደስ ይለኛል። Peace።